ይህ የኢትዮጵያ ቴሌቪዥን ነው።
ነሐሴ 15 2016 ዓ.ም ጤና ይስጥልኝ። እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አበይት ጉዳዮችን ላስቀድም። በዘንድሮ የአንድ ጀንበር የችግኝ ተከላ መርሃ ግብር በንቃት መሳተፍ 600 ሚሊዮን ችግኞችን የመትከል ሀገራዊ እቅድ እንዲሳካ የበኩላቸውን ድርሻ ለመወጣት ዝግጁ መሆናቸውን የቤኒሻንጉል ጉሙዝና የባህር ዳር ከተማ ነዋሪዎች ለኢቲቪ ገለጹ። የቻይናው ጠቅላይ ሚኒስትር ሊ ቺያንግ ለይፋዊ ስራ ጉብኝት ወደ ሩሲያ ያቀኑ የሚሉት ዋና ዋናዎቹ ናቸው። የምናስቀድመው አጫጭር ጉዳዮችን ነው። አብራችሁን ቆዩ።
ብዙ ችግኝ መትከል አለብን፣ መለማመድ አለብን። Green ከሆነ ሀገራችን የዝናብ ችግር አያጋጥምም። የዝናብ ችግር ካላጋጠመ ኤሌክትሪክ አንቸገርም፣ ዘርተን ማጨድ አንቸገርም፣ ልንበላ አንቸገርም። ወደ ውጭ የምናደርገውን አብዛኛውን የአቅርቦት ለማሟላት የምናደርገውን ጥረትም እዚሁ ልናሟላ እንችላለን። በብዙ መልኩ ደጋፊ ስለሆነ የኢትዮጵያ ሕዝብ እንደ ባህል ቢለማመደው ጥሩ ነው። ችግኝ መትከል ደስ ይላል። ለልጆቻችንም እንደዚህ አይነት መልካም ነገር ማስተማር አስፈላጊ ስለሆነ እንደ ልማድ ቢያዝ ጥሩ ነው። ከመስከረም በኋላ አሁን የተከልናቸውን የማጠጣት የመንከባከብ ስራዎች በዚሁ መልክ ይቀጥላል። ከጥቂት ዓመታት በኋላ ለኢትዮጵያውያን ባህል ይሆናል የሚል እምነት አለን። ሁላችን የምንተክል የምንንከባከብ፣ አረንጓዴ ነገር የምንወድ ህዝቦች እየሆን ስንሄድ ይህ በብዙ መንገድ ኢኮኖሚያችን፣ ሰላማችን ይጠቅማል። እኛ አሻራ ለማሳረፍ ታሪክ ለመስራት በጋራ ከቆምን ኢትዮጵያ ለሁላችን የምትበቃ ሁላችን የምታኮራ ሀገር ስለሆነች ይህንን በማድረግ ኢትዮጵያውያን ዳግም አዳዲስ ታሪክ ማስመዝገብ ይችላሉ፣ ያደርጋሉም የሚል እምነት አለኝ።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር እንዳሻው ጣሰው በሀገር አቀፍ ደረጃ በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል በሚደረገው ዘመቻ የክልሉ ሕዝብ አሻራውን እንዲያሳርፍ ጥሪ አቀረቡ። ርዕሰ መስተዳድሩ በማህበራዊ ትስስር ገጻቸው ላይ ባስተላለፉት መልእክት ከነገ ወዲያ ነሐሴ 17 2016 ዓ.ም በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል በታቀደው መሰረት የክልሉ ሕዝብ በንቃት እንዲሳተፍም ጠይቀዋል። በዚህ ዕለት በክልላችን ከጀንበር መውጫ እስከ ጀንበር መጥለቂያ ድረስ 5 ሚሊዮን ችግኞችን እንተክላለን ሲሉም ገልጸዋል። መላው የክልሉ ሕዝብ በዚሁ ታሪካዊ ሁነት መሳተፍ አሻራው እንዲያኖርም ርዕሰ መስተዳድሩ ጥሪ አቅርበዋል። ችግኝ ለሚተክሉ ዜጎች ነጻ የትራንስፖርት አገልግሎት ማዘጋጀታቸውን የአዲስ አበባ ከተማ የሚኒባስ ታክሲ ማህበራት አስታወቁ። የፊታችን አርብ ነሐሴ 17 2016 ዓ.ም በሚካሄደው የአንድ ጀንበር አረንጓዴ አሻራ መርሃ ግብር ችግኝ ለሚተክሉ ዜጎች ተሽከርካሪዎች በተመረጡ ቦታዎች ነጻ የትራንስፖርት አገልግሎት እንደሚሰጡ የአዲስ አበባ ከተማ የሚኒባስ ታክሲ ማህበራት አስታውቋል። የዘንድሮው የአንድ ጀንበር አረንጓዴ አሻራ መርሃ ግብር ነሐሴ 17 ቀን 2016 ዓ.ም እንደሚካሄድና በዚህም 600 ሚሊዮን ችግኞች እንደሚተከሉ ጠቅላይ ሚኒስትር አብይ አህመድ መግለጻቸው ይታወሳል። የአዲስ አበባ ከተማ ሚኒባስ ታክሲ ማህበራት ሰብሳቢ አያሌው ስዩም በዕለቱ ለሚከናወነው የአረንጓዴ አሻራ መርሃ ግብር ስኬታማነት ሁላችንም ችግኝ በመትከል የተጣለብንን ሀገራዊ ኃላፊነት በአግባብ መወጣት ይጠበቅብናል ብለዋል። በዚህ ረገድ ማህበራቱ በአረንጓዴ አሻራ መርሃ ግብር ከመሳተፍ ባለፈ ነጻ የትራንስፖርት አገልግሎት እንደሚሰጡ አስታውቀዋል። በችግኝ ተከላ የሚሳተፉና በነጻ አገልግሎቱ መጠቀም የሚፈልጉ የህብረተሰብ ክፍሎችም በመነሻ ቦታዎቹ እስከ ንጋቱ 12 ሰዓት ተኩል መድረስ እንዳለባቸው ገልጸዋል።
የመነሻ ቦታዎቹ ቦሌ፣ መገናኛ፣ ጦር ኃይሎች፣ አስኮና ሳሪስ መሆናቸውን መጠቀሳቸውን ኢዜአ ዘግቧል። ሐምሌ 10 ቀን 2015 ዓ.ም በአዲስ አበባ በተካሄደው የአንድ ጀንበር አረንጓዴ አሻራ መርሃ ግብር ለተሳተፉ ዜጎች የሚኒባስ ታክሲና ሃይገር ባሶች ነጻ የትራንስፖርት አገልግሎት መስጠታቸው ይታወሳል። በ2015 ዓ.ም በአንድ ጀንበር በተካሄደው የችግኝ ተከላ መርሃ ግብር ከ566 ሚሊዮን በላይ ችግኝ መተከላቸውም ይታወቃል። ኢትዮጵያ ከየመን ጋር ያላትን ታሪካዊ ግንኙነት ለማሳደግ ትሰራለች አሉ በኢራንና የመን የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ፈይሰል አሊ። ተቀማጭነታቸው በኳታር ዶሃ ሆነው በኢራንና የመን የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ፈይሰል አሊ የሹመት ደብዳቤያቸውን ለየመን ፕሬዚዳንት ምክር ቤት ሊቀመንበር ዶክተር ራሺድ መሐመድ አልአላሚ ዛሬ በኤደን ከተማ አቅርበዋል። አምባሳደር ፈይሰልና ዶክተር ራሺድ በውይይታቸው ኢትዮጵያና የመን ለረጅም ጊዜያት የዘለቀ ታሪካዊ ሁለትዮሽ ግንኙነት እንዳላቸውም አንስተዋል። ዶክተር ረሺድ የመናውያን ችግር ሲያጋጥማቸው ወደ ኢትዮጵያ እንደሚሰደዱ ሁሉ በተመሳሳይ ኢትዮጵያንም የየመን ዋና መዳረሻቸው እንደሚያደርጓት ጠቅሰው ለየመን የሰላምና መረጋጋት በጋራ መስራት እንደሚገባም ገልጸዋል። አምባሳደር ፈይሰል በኩላቸው ኢትዮጵያ ለያዘችው እድገትና ብልጽግና የየመን ሰላምና መረጋጋት ለአጠቃላይ ቀጠና መረጋጋት ወሳኝ መሆኑን ጠቅሰው በቀጠና የሚፈለገውን ሰላምና መረጋጋት ለማምጣት ሀገራችን ያላሰለሰ ጥረት እንደምታደርግ አብራርተዋል። ኢትዮጵያና የመን የቆየ ታሪካዊ ወዳጅነትና ሁለትዮሽ ትብብር ለማጎልበት እንዲሁም በፖለቲካ፣ ኢኮኖሚያዊ፣ ማህበራዊና ሌሎች መስኮች ወደ ላቀ ደረጃ ከፍ ለማድረግና በጋራ ለመስራት ከመግባባት ላይም ደርሰዋል። የቻይናው ጠቅላይ ሚኒስትር ሊ ቺያንግ ለይፋዊ ስራ ጉብኝት ወደ ሩሲያ አቀኑ። ጠቅላይ ሚኒስትሩ በሀገሪቱ በሚኖራቸው ቆይታ ከሞስኮ ከፍተኛ ባለስልጣናት ጋር ይመክራሉ ተብሏል። ሊ ቺያንግ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር ይገናኛሉ ተብሎ የሚጠበቅ ሲሆን በቻይና ሩሲያ ትብብርና ስትራቴጂያዊ ትስስር ዙሪያ ከሩሲያ አቻቸው ሚካኤል ሚሹስቲን ጋርም ይመካከራሉ ተብሏል። የቻይና ጠቅላይ ሚኒስትር ሞስኮ ከደረሱት በኋላ ባወጡት መግለጫ የሁለቱ ሀገራት ግንኙነት ከፍተኛ ደረጃ ላይ መድረሱን ተናግረዋል። ግንኙነታቸው ጠንካራ የሆነ መተማመን፣ በተለይም በተለያዩ ዘርፎች ፍሬያማ የሆነ ትብብር፣ ስር የሰደደ ወዳጅነትና የተቀራረበና ውጤታማ ዓለም አቀፍ ትብብር የተላበሰ መሆኑን ጠቁመዋል። ቻይናና ሩሲያ ያላቸው ሁለትዮሽ ግንኙነት በተለይም ከሩሲያ ዩክሬን ጦርነት ጅማሮ ወዲህ እየተጠናከረ ስለመምጣቱ ይነገራል። ዘገባው የሲኤንኤን ነው። በዝርዝር ወደምናያቸው ጉዳዮች እናመራለን። አብራችን ቆዩ።
አብላ ወዬ ቴድላ።
ልክ ልደውልልህ ስል ከቻላልክም
ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለቅ ጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በላ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታረግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌ ብር ቴሌ ብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በሐዋሳ የሌማት ትሩፋት ስራዎች ያሉበትን ደረጃ በትናንትናው ዕለት ተመልክተዋል። ባለፉት 2 ዓመታት በዘርፉ የተሰሩ ስራዎች ውጤት ያስመዘገቡ መሆናቸውን የተናገሩት ጠቅላይ ሚኒስትሩ በተለይ በዶሮ ልማት እንደ ሀገር ከፍተኛ ጥረት መደረጉን ጠቁመዋል። የሌማት ትሩፋት ስራዎች የምግብ ዋስትናን ከማረጋገጥ ጎን ለጎን የስርዓተ ምግብን ማሻሻል ዋነኛ ዓላማ ያደረጉ ናቸው። ለዚህ ትልቅ እገዛ እንደሚያደርግ የታመነበትና በጠቅላይ ሚኒስትር አብይ አህመድ የግል ጥረት ጭምር እውን የሆነው የሚድሮክ ኢትዮጵያ ኢንቨስትመንት ግሩፕ የቅድመ ወላጅ ዶሮ ወይንም grand parent ኢንቨስትመንት በትናንትናው ዕለት ተጎብኝተዋል። ይህን በአይነቱ የመጀመሪያውን የዶሮ ጫጩት በሀገር ውስጥ አቅም ለመሸፈን የሚያስችል ኢንቨስትመንት የዶሮ ምርትን በቁጥርና በጥራት እንዲጨምር ምክንያት የሚሆን ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። የምግብ ገበታ በስርዓተ ምግብ ውስጥ የተሟላ እንዲሆን ለማድረግ የተደረገው ርብርብ ውጤት እንዲያመጣ የሚያግዝ መሆኑን ጨምረው ገልጸዋል። ከዚሁ ጋር አያይዞም በሚድሮክ ኢትዮጵያ ኢንቨስትመንት ግሩፕ እየተከናወነ ባለው የዶሮ ልማት ኢንቨስትመንት አንዱ ለስራው አስፈላጊ የሆነው የመኖ ልማት ስራ በተሰናሰለ መልኩ መከናወኑ እንደ ሀገር በዘርፉ ላይ ትልቅ እመርታ የሚያመጣ መሆኑ ጠቅላይ ሚኒስትሩ ተናግረዋል።
በመኖ ዝግጅት በ3000 ሄክታር መሬት ላይ በቆሎ፣ የአኩሪ አተርና የቦሎቄ ልማት እየተከናወነም ይገኛል። በዚህ ሂደት ክፍት የነበረና ለልማት ያልዋለ መሬትን በኮሮና ወቅት ወደ ልማት እንዲገባ መደረጉን የገለጹት ጠቅላይ ሚኒስትሩ የመኖ ልማት ስራ ላይ በስፋት መሰራት ይገባል ብለዋል። የልማት ትሩፋትን በተለይ ከዶሮ ልማት ጋር በተገናኘ የእሴት ሰንሰለቱን እስከ ግብይት ድረስ በማሸጋገር ኤክስፖርት ማድረግን ያለመ ስራ እየተከናወነ መሆኑን ጠቅላይ ሚኒስትሩ ጠቁመዋል። ከዚሁ ጋር በተያያዘ በኢትዮጵያ በአይነቱ የመጀመሪያ የሆነ የዶሮ ጫጩት በሀገር ውስጥ አቅም ለመሸፈን የሚያስችል የቅድመ ወላጅ ዶሮ ወይም grand parent ኢንቨስትመንት ተግባራዊ መደረግ መጀመሩም ተገልጿል። ኢንቨስትመንቱ የሀገር ውስጥ የዶሮ ፍላጎትን ከማሟላት ባሻገር ወደ ውጭ ሀገርም የመላክ እቅድ የያዘ መሆኑን የግብርና ሚኒስትሩ ዶክተር ግርማ አመንቴ ተናግረዋል። ፍሬህይወት ረታ ተጨማሪ አላት።
የሌማት ትሩፋት ስራዎች የምግብ ዋስትናን ከማረጋገጥ ጎን ለጎን የስርዓተ ምግብ ማሻሻል ዋነኛ ዓላማ ያደረጉ ናቸው። ባለፉት 2 ዓመታት በዶሮ ልማት ዘርፍ ከውጭ ይገቡ የነበሩ የቅድመ ወላጅ ዶሮ ወይም grand parent ኢንቨስትመንት በሚድሮክ ኢትዮጵያ ኢንቨስትመንት ግሩፕ ወደ ትግበራ ምዕራፍ ተሸጋግሯል። ኢንቨስትመንቱም ውጤት የሚያመጣ መሆኑን የግብርና ሚኒስትሩ ዶክተር ግርማ አመንቴ ይናገራሉ።
ከ26 ሚሊዮን ጫጩት ተነስተን 2016 ላይ 80 ሚሊዮን ነበር የደረስነው። ለ2017 ያቀድነው 150 ሚሊዮን ነው። 150 ሚሊዮን ያደረስንበት ምክንያት ይሄኛው grand parent stock ወደ ስራ ሲገባ እስከ 90 ሚሊዮን በአመት የማምረት አቅም አለው። ከዚህ በፊት የነበሩትን አቅሞች ደማምረን 150 ከደረስን ማለት ቢያንስ ለአንዳንድ ኢትዮጵያዊ አንዳንድ ዶሮ እንኳን በአመት ሊደርስ የሚችልበት አቅም ፈጥረናል።
ኢንቨስትመንቱ የሀገር ውስጥ ፍላጎትን ማሟላት ብቻ መሰረት ያደረገ ሳይሆን ወደ ውጭ ሀገርም የመላክ እቅድን የያዘ መሆኑን ሚኒስትሩ ገልጸዋል።
ይሄ እንግዲህ በጣም ደስ የሚለው እዚህ ጋር ብቻ የሚያቆም ሳይሆን ይሄ grand parent stock ለጎረቤት ሀገራት ጭምር ኤክስፖርት የማድረግ ትልቅ አቅም የሚፈጥር ነው።
የቅድመ ወላጅ ዶሮ ኢንቨስትመንት የተለየ ደህንነት፣ ህይወት ጥንቃቄና ፓተንት መብት የሚጠይቅ ነው የሚሉት የሚድሮክ ኢትዮጵያ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ በጥቂት ጊዜ ውስጥ ከውጭ ይገባ የነበረውን የጫጩት ምርት በሀገር ውስጥ የመተካት ስራ ይሰራል ብለዋል።
እዚህ እንዳየሽው 3000 ሄክታር መሀል ነው ያለው፣ ሰው የለም። ያየሽው የ biosecurity defense mechanism infrastructure ተሰርቷል። በጣም ትልቅ feed mill አለ እየመጣ ያለ የሚተከል። አሁን በሚቀጥለው September ወር ላይ የ grand parent ኦቹ አሁን የምታያቸው ቦታዎች ላይ ይገባሉ። ከ5 ወር በኋላ ኢትዮጵያ ለ parent ጫጩት ማምጣት ታቆማለች ማለት ነው።
የሚድሮክ ኢትዮጵያ ኢንቨስትመንት ግሩፕ የቅድመ ወላጅ ዶሮ ወይም grand parent ኢንቨስትመንት በትናንትናው ዕለት በጠቅላይ ሚኒስትር አብይ አህመድ ተጎብኝቷል።
በዘንድሮ የአንድ ጀንበር ችግኝ ተከላ መርሃ ግብርን በንቃት መሳተፍ 600 ሚሊዮን ችግኞችን የመትከል ሀገራዊ እቅድ እንዲሳካ የበኩላቸውን ድርሻ ለመወጣት ዝግጁ መሆናቸውን የቤኒሻንጉል ጉሙዝና የባህር ዳር ከተማ ነዋሪዎች ለኢቲቪ ገልጸዋል። ሪፖርተሮቻችን ጀማል አህመድና ራሄል ፍሬው አስተያየቶቹን አሰባስበዋል።
600 ሚሊዮን ችግኝ ተከላ ፕሮግራም በሀገሪቱ ጠቅላይ ሚኒስትር የታወጀውን እኔም ለመሳተፍ እና እንደ ግል የእርሻ ልማቴንም ዘመቻ እንደማደርገው ሁሉ ዝግጁ ነኝ። በዚህ ውስጥ ተሳትፌ የራሴን አስተዋጽኦ ለማበረከት ዝግጁ ነኝ።
ጠቅላይ ሚኒስትሩ ባወጀው መሰረት 600 ሚሊዮን ለመትከል እኔም ዝግጁ ነኝ። እኔ ብቻም ሳይሆን ወጣቶችንም በማስተባበር፣ ሴቶችንም እንደኔ በማስተባበር የዛን ቀን ችግኙን ተክለን ወይም የእሳቸውን ዓላማ ለማሳካት በጣም ዝግጁ ነኝ።
በየዓመቱ ይሄ የችግኝ ተከላ መርሃ ግብር እንደሚካሄድ ይታወቃል። እንደ አሶሳ ከተማ ነዋሪ ደግሞ ይሄ የ600 ሚሊዮን ችግኝ ተከላ በአንድ ጀንበር challenge ለማሳካት እንግዲህ እኔም የበኩሌን አስተዋጽኦ ለማድረግ ዝግጁ ነኝ።
የችግኝ ተከላ ፕሮግራም አውሬዎችን እየተመለሱ ወደ ጎረቤት ሀገር እንኳን የሸሹ የእኛ አውሬዎችን ለቱሪስት መስህቦችን ለእኛ ገቢ ማግኘት የሚገባንን በቱሪስቶች መጥቶ በመጎብኘት እያስመለሱ ስለሆነ ይህንን ያስገድደኛል ብዬ ነው እኔ የምዘጋጀው ለሚቀጥለው አርብ ፕሮግራም። ከዚህ በፊት ቀደም ሲል የተተከለው ተስፋ ሰጪ ስለሆነ ይህንን ሁሉ ጠቅላይ ሚኒስትሩ ለሚዘረጋውን የችግኝ ተከላ ፕሮግራም ዝግጁ ያደርገዋል ኢትዮጵያውያን በሙሉ።
ጥሩ ለውጦች አሉ። አሁን ደግሞ በተለይ አትክልቶችን እነዚህ ለምግብነት የሚውሉ እየተተከሉ ነው ያሉት እና መልካም ነገር ነው፣ ደስ ይላል። ህብረተሰቡ እንግዲህ በነቂስ ወጥቶ ከነ ቤተሰቦቹ እንዲተክል ጥሪዬን አስተላልፋለሁ። እኔም እንደ ግል እኔ ልጄና ባለቤቴ እንግዲህ 10 10 እንተክላለን፣ አንድ ላይ 30 ማለት ነው። አስፈላጊ ከሆነ እንግዲህ double እናደርገዋለን።
አብዛኛው ሰዎች አሁን እያወራን ያለው ይሄ ጉዳይ። ስለዚህ እኔም እንደ ቤኒሻንጉል ጉሙዝ ክልል ሁሉም ዝግጁ ናቸው። እኔም በግሌ ማህበረሰቦቻችንን በማንቀሳቀስ፣ ወጣቶችን በማንቀሳቀስ ለሚደረጉ ዝግጅት ሁሉም ዝግጁ ነን ለማለት እፈልጋለሁ። መትከል ብቻ አይደለም፣ መንከባከቡም ግድ ይላል።
ችግኙን ለመትከል በጣም ዝግጁ ነኝ። እኔ ብቻም ሳይሆን እኔም እንደ ሴቶች እንደ ወጣቶችም ወጣቶችን አስተባብሬ ሴቶችንም አስተባብሬ የዛን ቀን ችግኙ ተተክሎ በቃ እንዲሳካ እኔም በጣም ዝግጁ ነኝ ለማለት እወዳለሁኝ።
ያው ለችግኝ ተከላ ላይ ያው እኔ ዝግጁ ነኝ ለአንድ ጀንበር ማለት ነው። ምክንያቱም ያው ችግኝ መትከል ያው ትልቅ አሻራ ስለሆነ ማለት ነው።
ከተማችንን ከአሁን በፊት ባለው ፕሮግራም በአረንጓዴ ስናስውብ ቆይተናል። አሁን ደግሞ በአንድ ጀንበር የታቀደውን እቅድ ለማስፈጸም ቅድመ ዝግጅት ላይ ነን፣ ተዘጋጅተናል። ችግኞችንም ለመትከል አረንጓዴውንም ለማስኬድ በዝግጅት ላይ እንገኛለን።
የአረንጓዴ አሻራ የአንድ ቀን ዘመቻ ለመትከል ራሴም አስተዋጽኦ አበረክታለሁ። የአንድ ጀንበር ተከላ አንደኛ ነገር እንደ አካባቢያችን የአረንጓዴ ልማት አካባቢያችን ውብ ለማድረግ የሚያግዝ ነው። በሁለተኛ ደረጃ ደግሞ በተለያየ አስተሳሰብ በተለያየ ስራ ነው ሁላችንና በአንድ ጀንበር የራሳችን አስተዋጽኦ ስናበረክት አንድነታችንም ልማታችንም አረንጓዴያችንም የበለጠ ውጤታማ የሚያደርግ ነው የሚል ሀሳብ ነው።
የአካባቢ መራቆትን በማስቀረት ያለውን የደን ሽፋን ከፍ ለማድረግ ነው። እኛም እንደ ቀበሌያችን አቅማችን በፈቀደ መጠን የበኩሌን በመትከል እናስጀምራለን በ17።
ከቅርብ ጊዜ ወዲህ የአረንጓዴ ልማትና የአካባቢ ውበት በሀገር አቀፍ ደረጃ በትኩረት እየተሰራበት የሚገኝ ጉዳይ ሆኗል። በተከታታይ ዓመታት እየተደረገ የሚገኘው የአረንጓዴ አሻራ ንቅናቄ አንዱ የዚህ አካል ነው። ታዲያ መሰል ንቅናቄዎችን ነዋሪዎች በየአካባቢያቸው እየተገበሩት ይገኛሉ። ባልደረባችን ሰለሞን ከበደ በአዲስ አበባ አንድ መንደር ተገኝቶ በአካባቢያቸው ያደረጉትን የውበትና የአረንጓዴ ልማት ስራ ቅኝት አድርጓል። እሱን ተከታትለን እንመለስ።
የምንገኘው በአዲስ አበባ ከተማ አያት አካባቢ በአዲስ መኖሪያ መንደር ነው። በዚህ የጋራ መኖሪያ መንደር ውስጥ የሚገኙ ነዋሪዎች አካባቢያቸውን በምስሉ ላይ ከምንመለከተው ወደዚህ መቀየር ችለዋል። ይህንን እንዴት ማድረግ ቻሉ የሚለውን ደግሞ በአካባቢው ወይም ደግሞ በመኖሪያ መንደር ውስጥ ነዋሪ ከሆኑት አቶ ሰለሞን ጋር ቆይታ አድርገን የምናስቃኛችሁ ይሆናል። አብራችሁን ቆዩ። ጤና ይስጥልኝ አቶ ሰለሞን፣ እንደምን አሉ?
ጤና ይስጥልኝ ሰላም፣ እንዴት ነህ? ደህና ነህ?
አለን።
አለን አለን።
በጣም የሚያምር አካባቢን እያየን ነው። ቆንጆ አካባቢን አረንጓዴ ቦታ የተላበሰ እየተመለከትን ነውና እንደው ይህንን እንዴት ማድረግ ተቻለ፣ እንዴት ማምጣት ተቻለ የሚለውን ደግሞ አብረን እየተንቀሳቀስን ያስቃኙናል። አቶ ሰለሞን፣ ይህንን ግቢ የማስዋብ ስራ መቼ ተጀመረ? የአረንጓዴ የማልበሱ ስራ መቼ ጀመራችሁ?
ይሄን ግቢ የ infrastructure ኡ እና green area የመለወጥ ስራ የጀመርነው actually ከ2 ዓመት በፊት የአዲስ መንደር ሪል ስቴት ይሄን ቦታ ሲያለሙት village ለመፍጠር ነው እና ጥሩ ነገር የሰሩት ነገር ምንድን ነው? ለ green area በቂ space ሰጥተው ነውና ወደ ሽያጭ የገቡት። ያንን opportunity ደግሞ እኛ maximize ማድረግ አለብን ብለን ነዋሪዎች ተነጋገርን። በፊት መንገዱ ኮረኮንች ነበረ፣ ጭቃ ነበር፣ እንደዚህ እንደሚታየው ውበት አልነበረው። ስለዚህ ይሄን አካባቢ መቀየር አለብን የሚል ሀሳብ ተሰባስበን ተነጋገርን። ይሄን በጋራ ለማልማት ማህበር መመስረት ስለነበረብን መጀመሪያ ማህበር ነው የመሰረትነው። ማህበር መሰረትን። የዚህን ጉዳይ አስፈላጊነት በተደጋጋሚ ተወያየን። በጀትም ይፈልግ ስለነበረ ማዋጣት ስለነበረብን ምን ያህል በጀት ይፈልጋል የሚለውን፣ ምን ያህል የሰው ኃይል ይፈልጋል፣ በምን አይነት መንገድ ብንጠቀም ይሻላል የሚለውን ነገር አየንና Fully እኛ ራሳችን ነው የሰራነው። ማሽነሪ እየተከራየን day to day almost አንድ ወር ከ3 ቀን ነው የጨረስነው ወደ 2.3 ኪሎ ሜትር።
አቶ ሰለሞን፣ እንግዲህ በግቢው ተዘዋውሬ ስመለከት እኔም የተለያዩ አትክልትና ፍራፍሬዎች እንደዚሁም ደግሞ ሌሎች ዛፍ ዝርያዎችን እየተመለከትኩ ነበር የተከላችኋቸውን እና ምን ምን አለ በግቢ ውስጥ፣ ምን ምን ችግኞች ተተክለዋል?
አዎ፣ በብዛት በፊት የተተከሉት indigenous ዛፎች ናቸው። እንደ ግራር፣ ይሄ ስፓቶሊያ፣ ዝግባ፣ ጥድ፣ ባህር ዛፍ የመሳሰሉት እንትኖች ተተክለዋል። በኋላ ግን ወደ more ወደ agroforestry focus በማድረግ ይሄ አቮካዶ፣ ሙዝ፣ ማንጎ፣ ዘይቱና፣ ግሽጣ፣ ሮማን ብዙ አይነት ፍራፍሬ ዛፎች ተክለናል። Even apple ም አለ። እንግዲህ ለተከታታይ 4-5 ዓመት በርካታ ችግኞች ተክለናል እና ጥሩ እንትን ላይ ነው ያሉት። አሁን እንኳን በዚህ ክረምት እንኳን ከ300 በላይ የተለያዩ fruits እዚህ ወንዙ ዳርቻ ላይ ከ200 በላይ ሙዝ ተክለናል፣ ፓፓዬ ተክለናል። እንግዲህ እንደዚህ እያልን ያው በየአመቱ እየጨመርን እየጨመርን እንሄዳለን።
የመንከባከቡ ስራስ ምን ይመስላል ከመትከሉ ባለፈ?
አዎ፣ የመንከባከቡ ስራ እንደምታየው አሁን ያው ክረምት ስለሆነ የውሃ ችግር አይኖርም ዝናብ ስለሆነ። ግን የራሳችን ጉድጓድ አለ። ቀደም ብሎ ሪል ስቴቱ የቆፈረውና develop ያደረገው ጉድጓድ አለ። ያ ጉድጓድ በቂ ነው። ስለዚህ ከጉድጓዱ ተነስቶ ግራና ቀኝ እንዳለ pipe ዘርግተናል። ስለዚህ ለሁሉም ተደራሽ ነው። ሳሩም ይጠጣል፣ አትክልቶቹም፣ fruit ኦቹም፣ ዛፎቹም ይጠጣሉ። ይህንን የሚንከባከቡ ደግሞ ከ8 በላይ ሰራተኞች አሉ፣ regular የሚከታተሉ ማለት ነው። በደንብ አንደኛ ስራ እድልን ፈጥረናል፣ ሁለተኛ አትክልቶቹንም እንንከባከባለን።
በግቢ ውስጥ ደግሞ ከአረንጓዴነቱ ባለፈ መብራቶችም ደግሞ በሶላር የሚሰሩ እንደሆኑ ተመልክቻለሁና እነዚህንስ እንዴት ለማድረግ አሰባችሁ? እንዴትስ ወደ ተግባር አዋላችኋቸው?
እኛ ኢትዮጵያ በጣም ሀብት አለ። ታዳሽ ኃይል አለኝታዎቻችን ብዙ ናቸው። የፀሐይ ኃይል አለ፣ የ wind አለ፣ ጂኦተርማል፣ ብዙ አይነት energy ዎች አሉ፣ renewable የሆኑ ማለት ነው። ይህን መሰረት በማድረግ ለግቢያችን አሁን ለዚህ green area ውስጥ መንገዶች ላይ solar energy ነው የተጠቀምነው ያለው። ያው ግቢው እንደምታየው ይሄ አቮካዶ ነው፣ ዘይቱና አለ፣ ጥድ አለ። ለማስዋብ ያው ሙከራ አድርገን
ግቢዎቱም ደግሞ እንዳየሁት በጣም የሚያምርና በአረንጓዴ እጽዋት የተሞላ ነው። ይሄ የግቢ ማስዋብ እንዴት ነው በአካባቢው ላይ በሁሉም ቤት የሚተገበር ነው ወይስ እንዴት ነው ያለውን ነገር ያለው?
አዎ፣ እንግዲህ ያው community ው እርስ በርስ ይማማራል። ሁሉም እንዳልኩ ቅድም እንዳልኩ ለ green ነገር ለአካባቢ ጉዳይ concern ያለው ነው እና ሁሉም ግቢ ስትገቡ በተመሳሳይ መልኩ በእንደዚህ አይነት የውበት እጽዋቶች የተሞሉ ናቸው። በተለይ ደግሞ ባለቤቶቻችን ሴቶቹ በጣም ጎበዞች ናቸው በዚህ።
ተመልካቾች፣ በአዲስ መኖሪያ መንደር ተገኝተን ያደረግነው ቅኝት ይህንን ይመስል ነበረ። አካባቢው እንደምትመለከቱት በጣም ውብና አረንጓዴ ነው። አቶ ሰለሞን ይህን አካባቢ ስላስጎበኙን እጅግ አድርገን እናመሰግናለን። በቀጣይ ደግሞ እንግዲህ ሌሎችም ሰፋ ያሉ የአረንጓዴ ልማቶችን አድርጋችሁ ተመልሰን እንደምንገናኝ ተስፋ አድርጋለሁ። ለሰጡን ጊዜ እጅግ አድርጌ አመሰግናለሁ።
እጅግ አመሰግናለሁ።
እሺ።
በአማራ ክልል ማህበረሰብን አንድነት የሚያጠናክሩ የህዝብ ለህዝብ ግንኙነት ስራዎችን ለሰላምና ልማት ስራዎች መሰረት እየጣሉ መሆኑ ተገለጸ። የሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር ዞን አጎራባች ወረዳዎች ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል ህዝባዊ ውይይት መድረክ በአጣዬ ከተማ ተካሂዷል። በመድረኩ በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የክልሉ ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ፣ የሰሜን ሸዋ ዞን ዋና አስተዳዳሪ አቶ መካሹ አለማየሁ፣ የኦሮሞ ብሔረሰብ ዞን አስተዳደር አቶ አህመድ አሊን ጨምሮ በየደረጃው የሚገኙ የመንግስት የስራ ኃላፊዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የህዝብ ተወካዮች የተገኙበት ነው። በመድረኩ ላይ የተገኙት በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የክልሉ ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ የህዝብ ለህዝብ ግንኙነት ስራዎች ለጸጥታና የልማት ተግባራት መከናወን በርካታ ውጤቶች እያስገኙ ነው ብለዋል።
ለረጅም ዓመታት ሳይታረሱ የቆዩ ቦታዎች እንዲታረሱ ተደርጓል።
እንደዚሁም ደግሞ የተለያዩ ተፈናቃዮች በተለይም ጀውሃ አካባቢ፣ አጣዬ አካባቢ ያሉ ተፈናቃዮች ወደ ቦታቸው የመመለስ ስራንም እንደዚሁ የማከናወን ስራ ውጤት የተገኘበት ነው። ይሄንን እንግዲህ እያረጋገጡ፣ እያጠናከሩ፣ እያሰፉ መሄድ ያስፈልጋል። ህዝቡ ሰላምን በጣም ይሻል። ህዝብ ደግሞ ሰላምን ከሻና ሰላምን ከወደደ ሰላምን የማይፈልጉ ኃይሎችን ደግሞ ወደ ሰላም እንዲመለሱ የማድረግ ስራ ተጠናክሮ የሚቀጥል ይሆናል። አጣዬ የፍቅርና የሰላም ከተማ ነው። አካባቢውም የፍቅርና የሰላም ቀጠና ነው። ይሄ ሰላም ደግሞ እንዲረጋገጥና በቀጣይ ዘላቂ እንዲሆን ደግሞ በተለያየ ቦታ ያሉ አካላቶች፣ በጫካ ያሉ አካላቶች፣ ግጭትን የሚሹ አካላቶች ወደ ነፍሳቸው ተመልሰው ወደ ሰላም እንዲመለሱ ጥሪዬን ለማስተላለፍ እወዳለሁ።
በመድረኩ 8 ወረዳዎችና ከተማ አስተዳደሮች የተሳተፉበት ሲሆን በሁለቱ ዞኖች የሚገኙ አጎራባች ወረዳዎች የሰላም ምክር ቤት በማቋቋም እየሰሩ መሆኑን የሀገር ሽማግሌዎችም ገልጿል። ልዩነቶችን በምክክር የመፍታት ልማድ ሊዳብር ይገባልም ብለዋል።
አሁን እጅግ ደስ የሚል ሰላም አለ። አሁንም ቢሆን ሰላሙ የህዝብ ሳይሆን የፖለቲካ ግጭት ስለሆነ እነኚህ የፖለቲካ ልዩነቶች መንግስት በመንግስት በኩል እንዲፈታ በማድረግ፣ በማህበረሰብ ውስጥ ደግሞ ያሉትን ልዩነቶች በማጥበብ ሰላሙ ከአጣዬ አልፎ በሁሉም አካባቢ ተመሳሳይ ሰላም እንዲኖር የሀገር ሽማግሌ ምክር ቤቱም በቀጣይ እቅድ አቅዶ ስራ እንደሚሰራ የጋራ አድርገናል።
አሁን የሚበጠብጡን ጫካ አሉ፣ ከኦሮሞም አሉ፣ ከአማራም አሉ። ለምንድን ነው ወደ ሰላም በጠረጴዛ በኩል በጠረጴዛ ዙሪያ ለምንድን ነው የማይወያዩ? ችግር ካለበት መንግስት በጠረጴዛ ዙሪያ ኑ እንወያይ እያለ ነው። ለምንድን ነው አፈሙዝ ማንን ነው የሚያሸንፈው? ማንም ማንንም አያሸንፍ። ለሁለቱም ዛሬም ነገም ፍቅር።
በተከታታይ የቢዝነስና የስፖርት ጉዳዮች ወደ እናንተ ይደርሳሉ። 2 ሰዓት ላይ የአጀንዳ ጉዳዮችን ጨምረን መልሰን እንገናኛለን። አብራችሁን ቆዩ።